አታገኘኝ። እኔ አልፈልግም ሀይሚ። እንዴ አርፈሽ አላማሽን ማሳካት አትፈልጊም እንዴ? ጊዜ ያለው ለሁሉም ነገር አማርኛ ነው አይደል?
ካንተ ጋር ሆኜ
ለሁሉም ነገር ጊዜ ያለው ለሁሉም ነገር ጊዜ ያለው ሀይሚ።
ካንተ ጋር ሆኜ
እኔና አንቺ የምንሰጣጠው ቦታ በእንደዚህ በተራ ነገር ማጣት አልፈልግም። ሰማሽኛ? ለአንድ ቀን ስሜት ብዬ ማጣት አልፈልግም። እንደተዋደድን ብንከራረም ይሻላልሽ። ዝም በይ በእናትሽ።
ዛሬ እንግዲህ በቦራ ቤት ቪዲዮ ተለቋል ማለት ነው። ቪዲዮን አይታችሁታል ብዬ አስባለሁ። ማን ነው እንደኔ ርዕሱን አይቶ የደነገጠ? በስመ አብ ከርዕሱም አልፎ እኔ ቪዲዮን ለማየት ፈራው ብላችሁ ታምናላችሁ? የምሬን ማለት ነው። ግን እንደምንም በቃ ቪዲዮን ማለት ነው እያለፍኩም አየው ምንም አልኩ፣ ግን መጨረሻ ላይ ከመጀመሪያው ጀምሬ አየሁት ማለት ነው እና ምንም እንዳያልፈኝ ማለት ነው እና በስማም ሀይሚ ግን ድፍረቷን ጉብዝናዋን ለማስተማር የመጣችበትን ሁኔታ ጥንካሬዋን ሳላደንቅ አላልፍም። በዚሁም አጋጣሚ እንግዲህ ብዙ ነገር ልትባይ ትችያለሽ። ስለዚህ ምንም እንዳይመስልሽ ያኔ አንቺ በቃ አምነሽበት ወስነሽበት ያስተምራል ብለሽ እስከመጣሽ ድረስ ከዚህ በኋላ ለሚባለው ነገር ለአንዳንድ ኮሽታ ምንም መልስ እንዳትሰጭ ነው እምለው ማለት ነው። ቡራ እንግዲህ ዛሬ የኔ ጨዋ ወንድም ማለት ነው እና የኔ ጀግና የኔ አንበሳ ማለት ነው ቡራ ማለት ነው። የምሬን ማለት ነው። አሁን እዚህ ጋር ቡራን ጀግና፣ ጎበዝ፣ አንበሳ የምልበት ምክንያት ለምን እንደው ታውቃላችሁ? ምንም በቃ ባላሰበው ነገር ተፈታኝ ስለሆነ በእንደዚህ አይነት መልኩ ሀይሚ ፈትነው ይሄን ነገር በማለፉ ሀይሚማ ፈታኝ ናት፣ ዋናዋ ናት። ገብቷቸዋል አይደለ? ኧረ በስመ አብ ሁለታችሁ ግን ምን አይነት ጨዋ ልጅ እንደሆናችሁ ምን አይነት የዓላማ ሰው እንደሆናችሁ ያስመሰከራችሁበት ቪዲዮ ነው ይሄ ቪዲዮ። የዱባዩን ቪዲዮ ያስታውሳል ማለት ነው። እና ያው ልዩነት አለው በነገራችን ላይ ማለት ነው። እና ሁሉም አልጋ ላይ ስለሆነ ብቻ አይደለም prank የሚያስመስለው፣ ግን በውስጡ ያለው ይዘት በጣም ይለያያል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ እንዴት ናችሁ? አለን እንግዲህ ዛሬ ጨረቃዎች በአዲስ ቪዲዮ መጥተውልናል ማለት ነው። እንግዲህ ቪዲዮን ስትጀምሩ ቤተሰብ በ like ጀምሩ፣ አዲሶቹ ደግሞ ቤተሰብ ሁኑ፣ ነባሮቹ ደግሞ share፣ like፣ subscribe እያደረጋችሁም አበረታቱኝ። አመሰግናለሁ ማለት ነው። እኔም አለው አልጠፋም ማለት ነው። በጣም ለምታበረታቱኝ አሪፍ አሪፍ ሀሳብ ለምትሰጡኝ ሀንቹ አይዞሽ በርቺ ለምትሉኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አንዲት እህቴ ግን እኔ እንጃ ቃላት የለኝም፣ ዩቱብ የለሽም ግን ጠቅላላ ቪዲዮን ነው የምታይ። ወደኋላ እንኳን እንዲሁ በስራ ምክንያት ያለፋትን ሁሉ ማለት ነው ወደኋላ እየተመለሰች ነው የምታይልኝ እና እኔ ለሷ ምን እንደማደርግ ግራ እየገባኝ ነው እግዚአብሔርን ማለት ነው። እና በቃ የምገልጽበት ቃል ራሱ የለኝም ማለት ነው። እንግዲህ እኔ እንጃ አላቅም፣ ብቻ ፈጣሪ የልብሽን መሻት እሱ ይሙላልሽ ነው የምልና እንግዲህ ጨረቃዎች ዛሬ መጥተዋል። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ ቡራ ዛሬ የሚሆነውን አጣ ማለት ነው። የሚሆነውን አጣ። ይሄ ቪዲዮ የዱባይን ቪዲዮ ያስታውሳል። ቡራ prank የሰራው አብረን እንደር ብሎ ነው እሱ የሰራው። አልጋ ላይ አብረን ያኔ በርዶኛል ምናምን ምን ችግር አለው አታምንኝ ምናምን ብሎ ነው ብቻ ነው አብረን እንደር ብሎ ነው የሰራው። ይሄ ግን የሀይሚ ግን በጣም ብዙ ነገር አለው። ብዙ ነገር አለው ስላችሁ እሷ ተናግረዋለች፣ ብዙ አውርታለች፣ ብዙ ሰው ያስተምራል። በእንደዚህ በስሜት ተገፋፍተው በድንገት የሚወለዱ ልጆች ለጎዳና እንደሚዳረጉ ምናምን በጣም ብዙ አስተማሪ ነገር ተናግራለች ሀይሚ ማለት ነው። እና 33 ደቂቃ መሰለኝ እና አስተማሪ ነው። ለቡራ ደግሞ በጣም እጅግ ፈታኝ ነው ማለት ነው። ወንድ ልጅ እንደመሆኑ መጠን የሁለታቸውንም ቅርርብ እንዳላቸው ፍቅረኛሞች እንደመሆናቸው መጠን ካሜራም ሁለት ቦታ ደብቃ ሳሎንና ኧረ በስመ አብ እዛ ክችኑ አካባቢ ሳሎንና መኝታ ቤቷ ሁለት ካሜራ አድርጋ እንደዚህ በእንደዚህ አይነት መልኩ ቡራን መፈተን ማለት ትናንት ቡራ እንግዲህ አብሬሽ ልኖር ብሎ ትንሽ ነው ያወራው በዚህ ጉዳይ ማለት ነው። እና ወደ መጨረሻ የተወሰነ ደቂቃ ነው። ሀይሚ ግን በከባዱ መጣችበት ማለት ነው። በከባዱ ማለት ነው።
ብሩክን አይታችሁታል ግን አይደለ? አንዳንድ ሰዎች እንግዲህ አብረው ነው ያሉ፣ አብረው ነው የሚያድሩ። ደግሞ ዛሬ ምን አላችሁ? ይሄ እኮ የቡራ አልጋ ነው አላላችሁም እንዴ? አሟችኋል እንዴ? እስኪ የብሩክን አልጋ የብሩክን class እዩት እስኪ። ግድግዳው እኮ ነጭ ነው የብሩክ ማለት ነው። ምንም ነገር አይታይም። የሀይሚ ደግሞ ካልጋ ቤቱ የሆነ ቁም ሳጥን ነገር ይታያል። ቁም ሳጥን አለ ማለት ነው በስተግራ አይደል? እና እንዴት ነው ይሄ የብሩክ ክፍል ነው የምትሉ፣ አብረው ነው የሚኖሩ የምትሉ ዛሬ ሁላ ማለት ነው። ኧረ ተው ግን እግዚአብሔርን እንዲያው እውነቱን እያወቃችሁ ለምንድን ነው ግራ ግራውን የምትሄዱ ማለት ነው? ቀኙን ለምን አትሄዱም እንዴ? ምን ሆናችሁ ነው? የብሩክ አልጋ የብሩክ room ይለያል። በቃ አልጋው ይሄ ከራሱ ትራሱ አካባቢ ያለው ጥቁር ነው አይደለ? እንትኑ ማለት ነው። ከዛ ደግሞ ግድግዳና ግድግዳው በጎንና በጎን ያለው ነጭ ነው የብሩክ ማለት ነው። እና የሀይሚ ደግሞ ከበሩ ጣገብ የሆነ ቁም ሳጥን ነገር አለ። ቤት አድርጎ ነው ይሄ የብሩክ ምኝታ ቤት የሚሆን? አብረው ነው የሚሆን፣ አብረው ነው ያሉ፣ ተመካክረው እየሰሩ ነው። እኛን ሊሸውዱ ነው። የቤተሰብ ፎቶ እኮ አለ፣ የምሽዬ ፎቶ እኮ አለ፣ ብዙ ነው የምትሉት። እና እኔ ገርሞኛል እግዚአብሔርን። አሁን ይገናኛል። ኧረ በስመ አብ እኔ እንጃ በጣም ከባድ ነን እኛ ማለት ነው። እና ስለዚህ ብሩክ እጅግ በጣም ጎበዝ ታታሪ፣ ተናዶም ቢሆን የመለሰውን መልስ አይታችሁታል። አያችሁ ግን ለአንድ ቀን ስሜት ብዬ ከአንቺ ጋር ያለኝን ትልቅ እቅድ አላበላሽም ነው ያላት። ገብቷችኋል? ለአንድ ቀን ብዬ አንቺ ገና እንደዚህ ስላልሽኝ ብዬ እኔ ብዙ አላማ ያለኝ ሰው ነኝ፣ አንቺም ብዙ አላማ አለብሽ። ስለዚህ አንቺ የምትሰጪኝ ቦታ የምሰጥሽ ቦታ በእንደዚህ በተልካሻ ነገር ማጣት አልፈልግም። ከዚህ በኋላም ቃልሽን አክብሪ እያልኩ remind አላራግሽም ብሏል ማለት ነው። እና ቡራ ዛሬ የመጨረሻ በቃ ተናዶ ማለት ነው። ዛሬ ከዚህ class ከወጣው አላገኝሽም፣ እንደዚህ በእንደዚህ አይነት ስሜት የምትወጭም ከሆነ አጠገቤ እንዳደርሹላ ብሏታል ማለት ነው። እና ምክንያቱም ፈታኝ ነው በጣም ቪዲዮ በጣም ከባድ ነው። እግዚአብሔርም በጣም ከባድ ነው። አስተማሪ ሆኖ ሳለ በጣም ከባድ ነው ማለት በቃ እያስጨነቀችው ነበር። ሀይሚም እኮ ራሱ በጣም እየተጨነቀች አንገቱን ሲደፋ ምናምን ነገር የሆነ ለኛ የሆነ sign እያሳየች ነበር እና ከባድ ነው። በእንደዚህ አይነት አለባበስ ስንቶቹ ስንቱን ወንድ የሚያሳስቱ እንዳሉ ነው እንግዲህ ለማስተማር የመጣችው። አትወደኝም ሁላ ወይ ብለዋለች ማለት ነው። መውደድ እንዲህ ነው እንዲህ አያችሁ፣ ፍቅር ማለት ነው። ፍቅር በስሜት ያኔ በእንደዚህ በስሜታዊ ነገር ለአንድ ቀን በአንድ ቀን ስህተት እንደማይገለጽ ቡራ ያያችሁ አይደለ? በጣም ብዙ ትምህርት ነው ያለው እና እንግዲህ እርስ በርሳቸው ነው ያላቸውን ሁኔታ እየተጠናኑ ያሉት እና እኔ እንጃ ብሩክ ደግሞ አሁን በከባዱ ይመጣብሻል። ሴት እንዳያመጣ ነው የምፈረው እንጂ ሌላውን ሁላ እንችለዋለን፣ ሀይሚም ትችለዋለች። ሴት ካመጣ ግን ከባድ ነው ብሩክ ማለት ነው። እና ከዚህ በኋላ ተጫውታብኛለች አለቃትም ብሏል። ዛሬ በጣም ነው የተጫወተችበት ሀይሚ ማለት ነው። በጣም አይገልጸውም። በቃ ማለት ያው ለማስተማር ብላ ነው። ቡራ ከመምጣቱ በፊት በጣም ብዙ ነገር አውርታለች ሀይሚ ሰምታችሁታል። እና ስለዚህ ሁለታችሁም ጨዋ ናችሁ ሲበዛ።